ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ፍቅር ነኝ። ዛሬ ደግሞ መጥቻለሁኝ። ዛሬ በጣም የገረመኝ ነገር ልንገራችሁ። በሞሮኮ እንግዲህ የሆነውን አይታችኋል አይደለም? የተፈጠረውን አይታችኋል። ለአንድ 5 ዓመት ህፃን ልጅ ስሙ ሪያን የሚባል በገደል ውስጥ ወይም ጉድጓድ ውስጥ በመግባቱ ምን ያህል ህዝብ እንደተጨነቀ፣ ምን ያህል ማህበረሰቡ እንዴት እንደሚረባረብ ሳይ የምር አወዳደርኩት ሀገራችንን ከሞሮኮ ህዝብ ጋር። እኛ ሀገር ቢሆን አይደለም ለህፃን ልጅ ታውቁታላችሁ፣ በቃ ክብር የሚባል ነገር የለም። ከሞተ ይሙት ከዳነ ይዳን ነው እንጂ አሁን ይህን ያህል ህዝብ ይህን ያህል ቀን ውጭ አድሮ መውጣቱን ይጠባበቃል በሀገራችን? በጣም ነው የሚያሳዝነው እኮ የምር ሳወዳደረው በጣም ገረመኝ፣ ተገረምኩኝ። የሰው ፍቅር የምን አይነት ፍቅር እንዳላቸው ሳይ በጣም ተገረምኩኝ። እግዚአብሔርን እንደው ምን አለ የዚህን ህዝብ ፍቅር ለእኛም ቢያድለን አልኩኝ። በቃ ይኑር ይሙት በየደቂቃው check እያደረጉ አሳስቧቸው እያንዳንዱ ነገር እየጠየቁ እያዩ እየተጨነቁ ለ4 ሰዓት ማንም ቤቱ ሳይተኛ እያደሩ ከውጭ አይን አይን እያዩ ካሁን ካሁን ይወጣል ብለው እና እንደዚህ ሲንገላቱ ሳይ ምን ያህል ፍቅር ቢኖራቸው ነው አልኩ። የእውነት አስቡት፣ ህዝብ ማህበረሰቡ እንዳለ ውጭ ነው ያለው። ወደ 70 ምናምን ሺህ ህዝብ ውጭ ነው ያለው። Live እንኳን ራሱ ወደ 30 ምናምን ሺህ ህዝብ እያየው ነበር። ያውም ፌስቡክ ማለት ነው። ፌስቡክ ላይ ራሱ live ብቻ ፌስቡክ ላይ ብቻ 30 ሺህ ምናምን ህዝብ live ላይ ነው። በቃ ህዝቡ ስራውን አቁሞ እሱን መከታተል ላይ ነው። በቃ ወጥቶ ማየት እንፈልጋለን፣ ሂዱ ወደ ቤታችሁ ሲባሉ ወጥቶ ማየት እንፈልጋለን ብለው እየተጠባበቁ ይገኛሉ። እና እንደው ባካችሁ እኛም እንደው ከዚህ ህዝብ እንማር። እውነት በቃ ምን ያህል የአንድ ሰው ነፍስ የአንድ ሰው ህይወት ምን ያህል እንደምታጓጓ፣ ምን ያህል እንደምታሳሳ፣ የአንድ ሰው ምን ያህል ለሀገሪቷ እንደሚያስፈልግ አንድ ማሳያ ነው ብዬ ነው የማስበው። ቀለልም አድርገን አናየውም። ዓለምን የመቀየር አቅም አለው አንድ ሰው ይባላል። ምናልባት ይሄ ልጅ ፈጣሪ ረድቶት በህይወት ቢወጣ ነገ ምን አይነት ልጅ እንደሚሆን መገመት ነው። የሰው ፍቅር፣ ማህበረሰቡ ያሳየው ፍቅር ጠንካራ እንዲሆን፣ ለሀገር ጠቃሚ እንዲሆን ያስገድደዋል። በቃ ምንም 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 ይሁን ያስገድደዋል። የዚህ ህዝብ ውለታ ጥሩ ስራ እንዲሰራ ነገ ለሀገሩ ያስገድደዋል። በቃ ሁኔታዎቹ ያስገድዱታል። ገንዘብ ላይኖረው ይችላል፣ በጉልበቱ ይረዳል በእርግጠኝነት ማለት ነው። የምር በቃ ይሄንን ነው የተማርኩትን የተገነዘብኩትኝ። አንዳንድ ጊዜ የሀገር አደራ የሆነ የማህበረሰብ አደራ ሲኖርባችሁ የግድ ያ ማህበረሰብ ለማስደሰት መከራ ሲቀነው የምታዩት የማትፈነቅሉት ድንጋይ አይኖርም። ምክንያቱም ውለታ አለባችሁ። ገባችሁ? ውለታ አለባችሁ። እኛ ሀገር ቤተሰብ ቤተሰቡን እየረዳ አይደለም እንኳን አይደለም ሁሉንም ማለት ሳይሆን ያው አንዳንድ ብሽቅ የሆነ ማህበረሰብ አለ አይደለም፣ ለራሱም ለሰውም የማይሆን ልክ እንደዛ ማለት ነውና በጣም የተገረምኩት የእውነት በጣም የተደነቅኩትኝ። ኡፍ ህዝቡ እንዳለ ቁጭ ያለው ውጭ ነው። ህዝቡ እንዳለ ማለት ነው። ግቡ ቤት ሲባሉ አይ አንፈልግም፣ ወጥቶ ማየት እንፈልጋለን፣ በቃ ወጥቶ ማየት እንፈልጋለን ብለው ማለት ነው። አስቡ፣ ያ 5 ዓመት ልጅ ነው ይሄን ሁሉ ዋጋ እያስከፈላቸው ያለው። እንግዲህ አብዛኞቻችሁ አይታችሁታል ብዬ አስባለሁ። የቆመ መኪና እሱን ለማትረፍ ዶዘር ነው የሚባሉት፣ እሱን ለማትረፍ የሚረባረበውን መኪና እያያችሁ ይህ ሁሉ የህዝብ ፍቅር የሰው ክብር ነው። በቃ እንደዚህ በእኛ ሀገር እንደዚህ የሰው ነፍስ እንደምንም የዶሮ ያህል እየታሰበ ባለበት ሰዓት ከዚህ ህዝብ መማር አለብን። እውነት መማር አለብን። በቃ በግድ መማር አለብን። እንዴ እኔ በጣም እንጃ እውነት የኢትዮጵያ መንግስታት ያዩት ይሆን አልኩኝ። በእርግጠኝነት ደግሞ ያዩታል። ከዚህ ህዝብ እስኪ መማር ያለብንን ብንማር ደስ ነው የሚለኝ የእውነት ብዙ ነገር ይሄ ታሪክ ይሄ ሁኔታ የሰው የሆነ ልጁን ለማየት ያለው ጉጉት ብዙ ሰው ያስተምራል ብዬ ነው ተስፋ የማደርገው። እንግዲህ ጓደኞቼ እና የሰው ነፍስ ምን ያህል ውድ እንደሆነች ማሳያ ነው። በቃ ውድ ነው ሰው፣ የሰው ልጅ ውድ ነው። ምንም ነገር ልትገዙ ትችላላችሁ፣ በገንዘብ ነው። የሰው ልጅ ግን በገንዘብ ልታገኙት አትችሉም።
በዚህ ምድር ላይ ውዱ ነገር ሰው ነው። በቃ ምንም ጥያቄ የለውም። እና እስኪ ይሄ ፖለቲከኛ ምናምኖች እያላችሁ ከምታዝጉን ታሪክ ያለው ስራ ስሩ። እስኪ ታሪክ ያለው ስራ፣ ታሪክ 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 ማለት ነው። በጣም በቃ ሁለት ስሜት ነው የተሰማኝ። ከፍቶኛልም፣ ሀገሬ ጋር ሳነጻጽር ከፍቶኛል። በቃ ሀገራችን እኮ እንደዚህ አንድ ሰው ቢገባ ከወጣ ይወጣ ነው እንጂ የሚባለው ማነው እንደዚህ የሚፈልገው ውጭ ወጥቶ? ኧረ በስመ አብ! ወይ ተከፍሎት ካልሆነ የምር በነፃ እንደዚህ ለማያውቁት ሕፃን ልጅ እስከ 4 ቀን ድረስ ውጭ ማን ነው የሚያድረው? የሚያድራለ እንደው ምናልባት መከረኛ እናት ነች ውጭ የምታድረው። ከዛ ውጭ ውጭ ያድሩ እና ሳወዳድረው አዘንኩኝ። የሆነ ፍቅራቸው ደግሞ አስቀናኝ። በጣም ነው የቀናሁት በፍቅራቸው ደግሞ። በቃ ይህ ሁሉ ማህበረሰብ እንግዲህ 70 ምናምን ሺህ ሰው ነው ከጉድጓዱ አጠገብ ብቻውን እንኳን ውሎ የሚያድረው። ይህ ማለት አስቡት፣ ያ ሁሉ ሰው ያውቀዋል ማለት አይደለም። የሰው ልጅ ምን ያህል ክቡር እንደሆነ እያሳዩ ነው። በቃ ሕፃን ነው፣ የ5 ዓመት ልጅ በጣም ልጅ ነው። ሰርቶ ጠቅሟቸው አይደለም፣ የሆነ ለሀገር የሆነ ጥቅም ሰርቶ አይደለም። ሰው በመሆኑ ግን ይህን ያክል ተወዳጅ ሆኗል። ህይወቱን ለማትረፍ ሌት ተቀን እየለፉ ነው። እና ከዚህ ህዝብ እንማር የዛሬ መልእክቴ ነው። እስኪ እንግዲህ የምር እንግዲህ ልማር ካለ ሰው ከምን ይማራል ነው የሚባለው። ይሄ ታሪክ ያለ ዝም ብሎ አልመጣም። ፈጣሪ ዝም ብሎ አልከሰተውም። ይሆን እንድንማርበት ፈልጎ ነው ብዬ ነው የማስበው። እና እስኪ ከዚህ ሀገር ከዚህ ታሪክ ከሁኔታቸው መማር እንችላለን ኢትዮጵያውያን ወገኖቻችን ማለት ነው። አትቧጨቁ። ቤተሰቦቹ ገንዘብ ኑሯቸው ሀብታም ሆኖ አይደለም የሁሉ ህዝብ የሚረባረብለት፣ ሰውነት አሳስቧቸው እንጂ፣ ሰው መሆን አሳስቧቸው የሰው ዋጋ ነው እንደዚህ የሚያሰቃያቸው። ሌላ ምንም ትርፍ ነገር አግኝተው አይደለም። ሁላችንም ለሀገራችን መልካም ነገር እንስራ። ማንም ሰው፣ እኔ እንደውም ከዚህ በፊት አንድ ቪዲዮ አይቼ ነበረ ሀገራችን ውስጥና አንድ አባት ሰክሮ ከሆነ ቤት እየወጣ፣ ያው የሰከረ ሰው ከአይምሮ አይሆንም፣ ማንም የሚያውቀው ሀቅ ነውና ሰክሮ እየተንገዳገደ ነው። አንደኛው ቀልቀልቀል እያለች መጣችና ገፈተረችው። ስትገፈትረው የገባው ቱቦ ውስጥ ነው። ምን ያህል የሰው ክብር እንደሌለ ልነግራችሁ ፈልጌ ነውና ቱቦ ውስጥ ገፈተረችው። ሂዶ ቱቦ ደግሞ በጣም ያው ታውቁታላችሁ፣ እኛ ሀገር ቱቦ ቀይ ከሆነ ጥቁር ነው የሚወጣው እና እዛ ቱቦ ውስጥ ነው የገባው። ቱቦ ውስጥ ገብቶ እንዳለ ጭቅሚት ብሏል ማለት ነው። ጥላው ልትሄድ ስትል አንደኛዋ ደግሞ የተባረከች ሴት መጣች። አንሺው አንሺው አለቻት። ከዛ እንድታነሳው አስገደዷት ማለት ነው ከገባበት። እና ይህን ያክል ነው እኛ ምን እናውቀው። እሷ እንግዲህ የልጅ ልጁ ትሆናለች፣ ግን ገፍትራ ቱቦ ውስጥ ነው የካተተችው። ያውም በኢትዮጵያ ቱቦ ማለት ነው፣ የሚገማ ቱቦ ውስጥ። ሌላ ሀገር ቢሆን አሁን ቱቦ ደረቅ ነው፣ ደረቅ ነው። እኛ ሀገር ደግሞ ታውቁታላችሁ አይደለም፣ ዝናብ ትንሽ ዘንቦ ዝም ብሎ ራሱ ክረምት በሉት በቃ ቱቦ ሁሉ ጊዜ ክረምት ነው። እና ይህን ያክል ነው እኛ ሰውን የምንንቀው። ሰው በሰውነቱ መከበር ያቆመበት ጊዜ ነው ያለ ነው በጣም ማለት ነው። ህዝቡ እየተገደለ፣ አንድ ወጣት አንድ የሆነ ሰው አፈቅርሻለሁ ሲላት አልፈልግም ማለት የማትችልበት ዘመን። ምክንያቱም የግድ ማግባት አለባት እሱን የወደዳት፣ ካለበዛ ይገላታል። ይሄ ነው እየሆነ ያለው በሀገራችን። አንድ ሴት የማትፈልገውን ሰው ልታገባ ግዴታ እየተገደደች ነው ያለችው። ካለበዛ የሚጠብቃት ሞት ብቻ። ያ ሰው ለጊዜው 20 ዓመት 25 ዓመት ተፈረደበት ይባላል። አንድ ዓመት ሳይሞላው ይለቀቃል። የገዳይ ቤተሰብ ሲለቀቅ ደስ ይለዋል። የሟች ቤተሰብ ሲለቀቅ ያለቅሳል ድጋሚ። ይሄ ነው የኛ ሀገር ህግና ስርዓት ማለት ነው። እኔ ማለት በቃ ህግና ስርዓት የማይከበርባት ሀገር ብትኖር ኢትዮጵያ ናት። ዝም ብሎ ህግም ስርዓትም የሌለው ሁሉም መቦርተፍ ብቻ ነው እንጂ ባለስልጣኑም ለገንዘቡ ብቻ ነው የሚሰራው። ምኑም ለምን በቃ ለጥቅሙ ብቻ። ከዛ ውጭ ለሀገር ተቆርቁሮ ሀገር እንደዚህ ከሆነች ሀገሬ ትበላሻለች፣ ሀገሬ ትጎዳለች ብሎ የሚሰራ ሰው እኔ እያየሁ አይደለም። ህግ በተለይ በህግ ዙሪያ ምንም እየተሰራ አይደለም ሀገራችን ላይ። በቃ ሟች በዝቷል፣ ገዳይም በዛ ልክ በዝቷል።
ምክንያቱም አንድ ሰው አንድ የገደለ ሰው የሆነውን ፍርዱን ሲያዩ ሌላ ገዳይ አይጨነቅም። በቃ እኔም ሰው ብገድል እሱም ገድሎ እንደዚህ ነው የሆነ፣ በአንድ ዓመት ባይሞላ ውስጥ ተለቋል። እኔም ነገ ብገድል እንደዚህ ነው የምመጣው፣ አንድ ዓመት ነው ምንም ማለት አይደለም አይነት ነገር ነው የሚያስቡት። ጠበቅ ያለ ሕግ እስከሌለ ድረስ እኛ መሞታችንን አናቆምም፣ ገዳዩም መግደሉን አያቆምም ማለት ነው። በተለይ ሴቶች ላይ የሚደርስ በደል መቆም አለበት። ኢትዮጵያ ውስጥ በሴቶች በወጣቶች ላይ እየደረሰ ያለው በደል በ2014 ከገባ እንኳ ከ20 በላይ ሴቶች ናቸው የተገደሉት፣ አፍቃሪ ነን በሚሉ ደደቦች ማለት ነው። ዶክተር ህይወትን ማሰብ እንችላለን። ዶክተር ህይወት ማነች ደግሞ አንደኛዋ ዶክተር ጥቁር አንበሳ የተገደለችው በቢላ ሰሞኑን በቅርብ በጣም ብዙ ወጣቶች እየተገደሉ ነው ያሉ። ገዳይ ይያዛል። እንደ አሁን እኮ ልክ እንደ ቁም ነገር ገድለሃል ወይ ብሎ ሲጠየቅ እንኳን ሳይጠየቅ ነው የሚናገረው። ልክ እንደ ጀብዶ ማለት ነው። ገድለሃል ሳይባል ነው ገድያለሁ ብሎ የሚያምነው። ለምን? ፍርዱን ያውቀዋል። ፍርዱን ያውቀዋል። በቃ ምንም እንደማይሆን ያውቀዋል። ምንም አይነት ፍርድ እሱ ላይ ጠንከር የሚል ፍርድ ለምን እንደማይወሰን ያውቀዋል። ምክንያቱም ብዙ ሰው ሰው ገድሏል፣ ታስሯል። የቆየ እስር ቤት የለም። የሆነ ምህረት እየተባለ ይለቀቃል። ያንን እያዩ ይከተላሉ ማለት ነው። ሴቶች መብታችን እየተነጠቅን ያለ ነው። ስለዚህ የሴቶች መብት ይከበር፣ ይከበርልን። እንዴ አንድ ሴት ከፈለገችው ሰው ጋር ነው መኖር ያለባት፣ ማፍቀር ያለባት የምትፈልገው ነው። ተገዳ ልታፈቅር፣ ተገዳ ልታገባው አትችልም። አሁን ግን እንደዛ ነው መሆን ያለበት እየተባለ ነው። ገብቷችኋል? ካለበዛ ያው እንደምታዩት ነው እየተገደሉ ነው ያሉት። ፍትህ ለወጣቱ ሴቶች ኢትዮጵያ ውስጥ። የዛሬ ቪዲዮ ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። Bye።